ለደረሰባቸው ተማሪዎች የትምህርት መማሪያ ቁሳቁስ ድጋፍ ተደረገ። ዝርዝሩን አማን ዩሱፍ ተመልክቶታል።
የሰመራ ዩኒቨርሲቲና ኤስቪኤስ ጨው ማቀነባበሪያ ፋብሪካ በጦርነት ጉዳት ለደረሰባቸው ተማሪዎች ከ450 ደርዘን በላይ ደብተር እና ተያያዥ የመማሪያ ቁሳቁስ ድጋፍ አድርገዋል። የተቋሞቻቸው ተወካዮች የመማሪያ ቁሳቁሱን ለሰመራ ሎጊያ ከተማ አስተዳደር ትምህርት ጽሕፈት ቤት በኩል ለተረጂዎቹ አስረክበዋል። የሰመራ ዩኒቨርሲቲ የምርምርና ማህበረሰብ አገልግሎት ወኪል ምክትል ፕሬዚዳንት የሆኑት ዶክተር ኡመር አብዱቃድር እንደገለጹት፣ ዩኒቨርሲቲው የተቋቋመበት ዓላማ አንዱ የምርምርና ማህበረሰብ አገልግሎት መስጠት በመሆኑ እነዚህ በጦርነት ምክንያት ቤተሰቦቻቸውን ላጡ ተማሪዎች በትምህርት ቁሳቁስ ችግር ምክንያት ከትምህርት ገበታቸው እንዳይቀሩ ለማድረግ መሆኑን ተናግረዋል።
ዛሬ እንግዲህ እዚህ የተገኘ ነው፣ እንደሚታወቀው አሁን በጁንታውም በተለያዩ የጦርነት ምክንያት ቤተሰቦቻቸውን ያጡ፣ ወደ ትምህርት ገበታ መሄድ የማይችሉ ልጆች በደብተርና በእስክሪብቶ ምክንያት ከትምህርት ገበታቸው መቅረት ስለሌለባቸው፣ እኛም ደግሞ አንደኛው ህልውናችን or ራእያችን ወይም ደግሞ ራእያችን የምርምርና ማህበረሰብ አገልግሎት እንደመሆኑ መጠን በዚህ በደብተርና በእስክሪብቶ እጦት ምክንያት ከትምህርት ገበታቸው መቅረት ስለሌለባቸው ያንን ድጋፍ ለማድረግ ነው ዛሬ እዚህ የተገኘ ነው።
ዶክተር ኡመር አክለውም ተቋሙ ወላጆቻቸውን በጦርነት ምክንያት ላጡ ተማሪዎች የሚያደርገውን የመማሪያ ቁሳቁስ ድጋፍ በዚህ የሚያበቃ ሳይሆን በቀጣይ እስከ 1000 ለሚሆኑ ተማሪዎች ድጋፍ ለማድረግ መዘጋጀታቸውን ገልጸዋል።
ጠቅላላ የገዛነው ደብተር ወደ 10,000 የሚሆን ደብተርና 1000 የሚሆን እስክሪብቶ ነው። ይሄም 1000 ተማሪን በ10 ደብተር ስናሰላው ከ1000 እስከ 1300 እስከ 500 የሚጠጋ ተማሪን cover ያደርጋል ብለን አስበናል። ይሄ ደግሞ ትኩረት አድርገን የምንንቀሳቀሰው እንግዲህ በጦርነት ምክንያት ቤተሰቦቻቸውን ላጡ ወገኖቻችን ልጆቻቸው በዚህ ግብአት እጥረት ምክንያት ከትምህርታቸው እንዳይቀሩ ነው።
የኤስቪኤስ ጨው ማቀነባበሪያ የአስተዳደርና ፋይናንስ ኃላፊ የሆኑት አቶ ጌታሰው ጸጋ በበኩላቸው ተቋማቸው በጦርነት ምክንያት ለተፈናቀሉ ተማሪዎች 252 ደርዘን ደብተር ድጋፍ ማድረጋቸውን ገልጸው በቀጣይም ለእነዚህ ወገኖች አስፈላጊውን ድጋፍ ማድረጋቸውን አጠናክረው እንደሚቀጥሉ ተናግረዋል።
ለ2015 የትምህርት ዘመን በሰመራ ሎጊያ ከተማ አስተዳደር የትምህርት ጽሕፈት ቤት ከ3000 በላይ ደብተሮችን ለትምህርት ጽሕፈት ቤቱ በስጦታ አበርክታ ለተማሪዎችም መልካም የትምህርት ዘመን እንዲሆን ልባዊ ምኞታችን ነው። ቀጣይም ከመስሪያ ቤታችንና የክልሉ የትምህርት ቢሮ ጋር የተነጋገርነ የሚያስፈልጋቸውን ድጋፍ ሁሉ ለማድረግ ዝግጁ ነን።
በመጨረሻም የሰመራ ሎጊያ ከተማ አስተዳደር ትምህርት ጽሕፈት ቤት ኃላፊ የሆኑት አቶ አልሐምዱ ከሎይታ በከተማው ለሚገኙ በጦርነት ምክንያት ጉዳት ለደረሰባቸው ተማሪዎች ከተለያዩ ተቋማት ጋር በመተባበር የትምህርት መማሪያ ቁሳቁስ ድጋፍ እንዲያገኙ እየተደረገ ሲሆን ድጋፍ ካደረጉ ተቋማት ውስጥ ሰመራ ዩኒቨርሲቲና ኤስቪኤስ ጨው ማቀነባበሪያ ይገኝበታል ብለዋል።
እስካሁን ድረስ ከአንድ ወር በላይ ነው ከምዝገባ ጀምሮ እስከ ቁሳቁስ የመሰባሰብ ስራ ይሰራ ነበር። እስካሁን ከተለያዩ ድርጅቶች አጠቃላይ ከቴሌ፣ ከትምህርት ቢሮ እንዲሁም ከኤስቪኤስ እና ከዩኒቨርሲቲዎች ከዩኒቨርሲቲ የተለያዩ ድጋፎች አግኝተናል። የዛሬው ግን ልዩ ሁኔታ ያስተናገድን ነው ዩኒቨርሲቲ ነው። ዩኒቨርሲቲ ወደ 200 አካባቢ ደርዘን ነው ያመጣልን። ኤስቪኤስም እንደዚህ 250 አካባቢ ደርዘን አምጥቷል። ይሄ ምንድነው እንግዲህ ያው አጋሮቻችን እኛን በመገዝና በአካባቢ ያለውን ችግር አይተው እኛን ከመገዝ አንጻር ሰፊ ስራዎች እየሰሩ ስለሆነ ይሄ በጣም በዚህ ስራ እናመሰግናቸዋለን ማለት እፈልጋለሁኝ።